ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካረጋችሁ ደግሞ share በማድረግ ተደራሽነታችንን እንድታሰፉልን በትህትና እንጠይቃችኋለን። ዛሬም እንግዲህ በአዲስ ፕሮግራም መተናል ማለት ነው። በዛሬው ፕሮግራም እንግዲህ ማንቸስተር ዩናይትድ የፊታችን እሁድ ከኢፕስዊች ታውን ጋር የሚያደርገው የፕሪሚየር ሊግ ጨዋታ አለ። ስለዚህ ያንን ጨዋታ አስመልክተው እንግዲህ ምን ምን ነገሮች ተብለዋል። አሰልጣኙም ራሱ ከጨዋታ በፊት pre-match press conference ስለሰጠ አሰልጣኙ ምን አለ፣ ካለውስ ነገር ምን እንረዳለን፣ ምን እንጠብቃለን የሚለውን ነገር ሰፋ አድርገን ለማየት እንሞክራለን ማለት ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጠይቃለን። ማንቸስተር ዩናይትድ እንግዲህ አሰልጣኝ ኤሪክ ቴንሃግን ካሰናበተ በኋላ በጊዜያዊ አሰልጣኝነት ሩድ ቫን ኒስተልሮይ ክለቡን ተረክቦ እንግዲህ ጨዋታዎችን በፕሪሚየር ሊግ እንደዚሁም በካራባኦ ካፕ እንደዚሁም ደግሞ ዩሮፓ ሊግን ጨምሮ ጨዋታዎችን አድርጎ ነበረ። ወደ አራት ጨዋታዎችን ማንቸስተር ዩናይትድ መምራት ችሎ ነበረ። ከዛ በኋላ ደግሞ አሁን አዲሱ ቋሚ አሰልጣኝ ወይም ደግሞ በቋሚነት የተቀጠረው ሩበን አሞሪም እንግዲህ የመጀመሪያ ጨዋታውን በፕሪሚየር ሊግ ነው የሚጀምረው። እንግዲህ ከ international break በኋላ እንግዲህ በሚመለሰው የፕሪሚየር ሊግ ጨዋታ እንግዲህ የመጀመሪያ ጨዋታውን ሩበን አሞሪም የሚያደርግ ይሆናል። እንግዲህ በመሀል ወይም ደግሞ international break እንደጀመረ አካባቢ ነበር በይፋ ማንቸስተር ዩናይትድን መቀላቀል ችሎ የነበረው። ከዛ በኋላም እንግዲህ የ work permit የመሳሰሉት ነገሮች፣ የወረቀት ስራዎች ከተጠናቀቁ በኋላ የመጀመሪያ training ኡን እንግዲህ በጥቂት squad ወይንም ደግሞ ለብሔራዊ ቡድን ባልተመረጡ ተጫዋቾች training ኡን ጀምሮ እንግዲህ የመጀመሪያ training ኡን አድርጎ ነበረ። ከዛም በኋላ እንግዲህ በመጨረሻም እንግዲህ የ international ጨዋታዎች እንዳለ እየተጠናቀቁ መምጣታቸውን ተከትሎ ሁሉም ተጫዋቾች ከጉዳት ነፃ የሆኑትና ህመም የሌለባቸው ተጫዋቾች ወደ ማንቸስተር ዩናይትድ training ground በተመለሱበት ሰዓት ደግሞ ሁሉንም ያካተተ training ደግሞ እንደዚሁ ለመጨረሻ ጊዜ ከኢፕስዊች ታውን ጋር ጨዋታ ከማድረጉ በፊት መስራቱ ይታወቃል ማለት ነው። እንግዲህ በዚህ ጨዋታ ላይ ከሚጠበቁት ነገሮች መካከል ግልጽ ነው። አሰልጣኙ የመጀመሪያ ጨዋታው ስለሆነ፣ አዲስ ጨዋታው ስለሆነ፣ በዛ ላይ በፕሪሚየር ሊግም ስለሆነ የሚጀምረው የመጀመሪያ ጨዋታውን ብዙ ነገር የሚጠበቀው አሰልጣኙ ምን ያሳየናል የሚለውን ነገር ነው፣ ወይም ምን እንመለከታለን የሚለውን ነገር ነው። ምክንያቱም ማንቸስተር ዩናይትድ እንግዲህ በርካታ አሰልጣኞችን አሰናብተዋል። በጊዜያዊ አሰልጣኝነትም በቋሚ አሰልጣኝነትም የተለያዩ አሰልጣኞችን ሞክሮ እንግዲህ ሊሳካለት አልቻለም። ከሰር አሌክስ ፈርጉሰን በኋላ እንግዲህ ማንቸስተር ዩናይትድን የሚመጥን ወይም ደግሞ ማንቸስተር ዩናይትድን የሚመጥነው ቦታ ሊያስቀምጥ የቻለ አሰልጣኝ አልተገኘም። በዚህ ምክንያት እንግዲህ ይሄስ አሰልጣኝ ቀጣዩ እንደዚሁ ከጥቂት ዓመታት በኋላ የሚሰናበተው የማይሳካለት ሌላው ወጣቱ አሰልጣኝ ይሆናል ወይንስ ደግሞ ከዚህ ቀደሞች ወይም ደግሞ ከሰር አሌክስ ፈርጉሰን ቀጥሎ ከታዩ አሰልጣኞች ለየት ባለ አቅምና ለየት ባለ ችሎታ ራሱን አሳይቶ እንግዲህ ማንቸስተር ዩናይትድን ወደሚገባው ቦታ የመመለስ አቅም አለው የሚለው ነገር በስፋት ይጠበቃል። ወይም ደግሞ ዋና ትኩረቱ እንግዲህ ከኢፕስዊች ጋር የሚያደርገው ጨዋታ ሳይሆን በተለይ አሰልጣኙ ላይ ስለሆነ ያለው ነገር ምን ይጠበቃል የሚለው ነገር ነው በዋናነት ትኩረት ያለው። እንግዲህ አሰልጣኙ ራሱም እንደተናገረው መጀመሪያ እንግዲህ የመጀመሪያ interview ለማንቸስተር ዩናይትድ ቲቪ ነበረ መጀመሪያ interview ን እየሰጠው የነበረው። አጠር ያለ የመጀመሪያ interview ሰጥቶ ነበርና በኦልድ ትራፎርድ ተገኝቶ በስታዲየም ውስጥ በተደረገው ቀረጻ ማለት ነውና በዚህ ጨዋታ ላይ ወይም ደግሞ በቀጣይ ምን እንጠብቅ ወይም ደግሞ ለደጋፊዎች ምንስ ማስተላለፍ ትፈልጋለህ ተብሎ በተጠየቀበት ሰዓት ይሄንን ጨዋታ እንድንጠብቅ የሚያደርግ ወይም ደግሞ ይሄ ጨዋታ በመላው ዓለም እንዲጠበቅ የሚያደርግ ንግግር ነበር የተናገረው። ምንድን ነው ያለው? በአጭር ጊዜ ውስጥ ወይም ደግሞ ወዲያው ለውጦች አመጣለሁ ማለት አልችልም፣ ግን ደግሞ አንድ ቃል የምገባላችሁ ነገር ወይም ደግሞ ሁላችሁም እንድታውቁ የምፈልገው ነገር የሆነ ነገር ግን ታያላችሁ፣ የሆነ ቅርጽ ታያላችሁ። ወይም ብናሸንፍም ብንሸንፍም ምንም ነገር ቢሆን ግን ደግሞ የሆነ ቅርጽ ወይም ደግሞ ምን ለማድረግ እንደሞከርን ወይም ደግሞ ምን የማድረግ ሀሳብ እንዳለን በስሱም ቢሆን ታዩበታላችሁ ብሎ ተናግሮ ነበር። እንደዚሁም ግን ማሸነፍ ግን እንደሚገባው time እንደሚፈልግ ተናግሯል። ወይም ደግሞ time የሚያስፈልገው ስራ ነው። ላለፉት በርካታ ዓመታት ይሄ ቡድን የሚገባው ደረጃ ላይ ባለመሆኑ ምክንያት ወደሚገባው ቦታ ደግሞ ለመመለስ የብዙ ዓመት ብልሽቶችም ስለሆኑ ብዙ ጊዜ እንደሚፈልግ ወይም ደግሞ ሰፋ ያለ ጊዜ እንደሚፈልግ ራሱም ሩበን አሞሪምም ጠቀስ አድርጎ አልፏል። ግን ደግሞ ሰፋ ያለ ጊዜ እንፈልጋለን ሲል ግን ማሸነፍ እንዳለበት ወይም ደግሞ እያሸነፈ ሲሄድ ጊዜን ማሸነፍ እንደሚችል ወይም ደግሞ ጊዜን መግዛት የሚችለው ጨዋታዎችን እያሸነፈ ከመጣ ብቻ እንደሆነ እንደዚሁም ተናግሮ ነበር። ስለዚህ እችን ንግግሩን እንኳን ወስደን ከመጀመሪያው interview በዚህ ጨዋታ ላይ ምን እንመለከታለን ወይም ደግሞ ምን እናያለን የሚለው ነገር እንድንጠብቅ ያደርገናል። ከዛ ውጭ ደግሞ የሚጠበቀው ነገር ተጫዋቾቹም የትኛው ተጫዋች ይሰለፋል፣ የትኛው ተጫዋች በሩበን አሞሪም ስር በቋሚ 11 ውስጥ ይገባል የሚለው ነገር በጉጉት ሲጠበቅ ወይም ደግሞ የሚጠበቅ ነገር ነው። ምክንያቱም በ training ላይ መረጃዎች እንደወጡት ከሆነ የሚታወቅበትን ወይም ደግሞ ከዚህ በፊት የነገሰበትን 3-4-3 አሰላለፍ በ training ቦታ ላይ ይዞ ገብቶ እንደዚሁም እንዲሁም አንቶኒን በቀኝ wing back አሰለፈውም ተብሎ እንደዚሁ አንዳንድ መረጃዎች ወጥተው ነበረ። እንግዲህ እሱም እንዳለውም መጀመሪያ የማውቀውን ነገር ነው የምሰራው፣ በማውቀው ነገር ጀምሬ ከዛ በኋላ ግን የተጫዋቾችን ሁኔታ እያየው ነው ነገሮችን adjust የማደርገው፣ ግን በማውቀው ነው፣ ወዲያው የማውቀውን ነገር ነው የምጀምረው። ያን ያህል luxury የሚባል time የለኝም ሌላ አዲስ ነገር ለማምጣት ብሎ ስለተናገረ በ training ላይ የሚያሳየው የመጀመሪያ training ላይ ያሳየውም ነገር ይሄ ነበር። ስለዚህ በዚህ አሰላለፍ ውስጥ እነማን ቋሚ ሆነው ይጀምራሉ፣ እነማንስ shine ማድረግ ይችላሉ፣ እነማንስ ወደ bench ይወርዳሉ የሚለው ነገር በሚገባ የሚጠበቅ ነገር ነው። ግን ደግሞ እሱ ራሱም እንደተናገረው ከሆነ በዚህ ጨዋታ ላይ ብዙ ነገሮችን እንለውጣለን ምናምን ተብሎ መታሰብ የለበትም። ከምንም በላይ፣ ከ formation ም በላይ፣ ከ3-4-3 ምናምን ከሚሉት በላይ character የሚባለው ነገር ወይም identity የሚባለውን ነገር ለማምጣት ስለሆነ የመጀመሪያ priority ያችን አሰላለፍ ላይ ምናልባት ብዙ ለውጥ ላታዩ ትችላላችሁ። Even ቋሚ 11 ውስጥ ራሱ በጣም ትልቅ የሚባል gap ወይም ደግሞ ትልቅ የሚባል ለውጥ ላትመለከቱ ትችላላችሁ ብሎ ተናግሮ ነበር። ስለዚህ እነዚህ ነገሮች በተለይ ዞሮ ዞሮ ሁሉም ነገር በአሰልጣኙ ዙሪያ ያጠነጠነ እንደሆነ ግልጽ ነው እና በዛ አማካኝነት በአሰልጣኙ ዙሪያ ባጠነጠኑ ጉዳዮች ይሄ ጨዋታ በስፋት እንዲጠበቅ ወይም ደግሞ በጉጉት እንዲጠበቅ ያደርገዋል ማለት ነው። አሁን ደግሞ ሩበን አሞሪም የመጀመሪያ የጋዜጣዊ መግለጫ ማለትም press conference የሚባለው ነገር ከዚህ በፊት ሁለት ከዚህኛው ከ pre-match press conference ኡ በፊት ሁለት interview ዎችን ሰጥቷል እንደ ማንቸስተር ዩናይትድ አሰልጣኝ። የመጀመሪያው ለማንቸስተር ዩናይትድ ቲቪ የሰጠው የግል interview ደግሞ exclusive interview ነበረ፣ በኦልድ ትራፎርድ ተገኝቶ የሰጠው ማለት ነው። ሌላኛው ደግሞ እንደዚሁ ከጋሪ ኔቭል ጋርም እንደዚሁ ደግሞ ለስካይ ስፖርት ረዘም ላለ ደቂቃ ወደ 20 ምናምን የሚጠጋ ደቂቃ እንደዚሁ interview ወይም ደግሞ ቃለ መጠይቅ አድርጎ ነበር። ግን officially ከጨዋታ በፊት እንደዚሁም የተለያየ ሚዲያ ጋዜጠኞች ተሰባስበው የሚጠይቁት ወይም ደግሞ የጠየቁበት የመጀመሪያ press conference ኡን እንግዲህ ማካሄድ ችሏል። በዛ press conference ላይ ምን አይነት ነገር እንደሚያስብ ስለ ማንቸስተር ዩናይትድ ጠቅለል ያለ ወደ 16 ደቂቃ የሚረዝም press conference ነበርና ስለዚህኛው ጨዋታ ብቻ ሳይሆን ስለ አጠቃላይ ስለ idea ውም ስለነበር የተጠየቀው። Press conference ላይ እሱ የተናገረውን ነገር መረዳትና አንዳንድ ወሳኝ የሚባሉ ነገሮችን መወያየት ምን አይነት ማንቸስተር ዩናይትድን እሱ create ለማድረግ ወይም ደግሞ ለመገንባት እንዳሰበ ለማወቅ ይረዳናል። ስለዚህ እሱን እንመለከታለን ማለት ነው። በቀጣይ እንግዲህ መጀመሪያ ላይ እንደተጠየቀው እንግዲህ ማንቸስተር ዩናይትድን ከውጭ ስታየውና ስትገባ ምን ልዩነት ተመልክተበታል ብሎ በተጠየቀበት ሰዓት እንግዲህ facility ው ትልቅ እንደሆነ፣ ብዙ department ኦች እንዳሉ፣ ከውጭ እንደሚታየው ሳይሆን ውስጥ ደግሞ የባሰ ትልቅ እንደሆነ ተረድቻለሁ። ምክንያቱም እኔ የመጣሁት ከ small town ግን team ኡ ትልቅ team ነው፣ ግን ደግሞ የነበርኩበት town ግን small town ነው እና ስፖርቲንግ ትልቅ የሚባል ቡድን ነው። ግን ደግሞ ከማንቸስተር ዩናይትድ አንጻር ስንመለከት ግን ማንቸስተር ዩናይትድ እጅግ በጣም ትልቅ ስለሆነ ከጠበቅኩት በላይ ነው ብሎ ተናግሮ ነበር። እንደዚሁም አንዳንድ የ welcome ጥያቄዎች እንደዚሁ ተጠይቆ ነበር። ከዛ በኋላ ግን ወደ ዋና የሚባሉ ጥያቄዎችን እንግዲህ 16 ደቂቃ ብዙ ጥያቄዎች ነው የተጠየቁት፣ መርጠን እነሱን ነው የምናወራው እና ምን ታስባለህ ይሄ ቡድን ወይም ደግሞ permanent manager ስድስተኛ permanent manager ነህ አንተ፣ ከአንተ በፊት አምስት permanent manager ኦች ሳይሳካላቸው ሄደዋል። አንዳንዶቹ ልምድ ያላቸው ናቸው፣ አንዳንዶቹ ወጣቶች ናቸው፣ አንዳንዶቹ tactician ናቸው፣ አንዳንዶቹ man management ላይ ጎበዝ የሚባሉ ናቸው። So ምን ትላለህ ተብሎ ሲጠየቅ እንግዲህ dreamer እንደሆነ ተናግሯል። ማለት በራሱ እምነት እንዳለው፣ በራሱ እንደሚያስብ፣ እንደዚሁም ከኢኔዮሶች ጋርና ከአጠቃላይ department ኡ ጋር በአንድ አይነት mindset ወይም mentality እንደሚንቀሳቀሱ ስለሚያስብ ያ ለሱ confidence እና በራሱ እንዲያምን የሚሰጠው ነገር ነው ማለት ነው። እንግዲህ ይሄ ነገር ትልቅ ነገር ነው። አንደኛ የአሰልጣኙን confidence ያሳያል። አሰልጣኙ በራሱ ምን ያህል ያምናል የሚለውን ነገር ያስመለክተናል። Even dreamer መሆንም ጥሩ ነው። አንዳንድ ጊዜ ትልልቅ ሰዎች የትኛውም ዘመን ላይ ካለው mess ወይም ደግሞ ካለው ነገር የተሻለ ነገር dream ሲያደርጉ ነው አይደለ ትልቅ impact ወይም ደግሞ ትልቅ ለውጦችን መፍጠር የሚችሉት። የተለያዩ የዓለማችን invention ኦችን ወይም ደግሞ innovation ኦችን ከተመለከትን ብዙዎቹን ከተመለከትናቸው ወይም አጠቃላይ ሁሉንም ማለት ይቻላል ካለው ከአካባቢ ወይም ደግሞ ካለው reality፣ በሰዓቱ reality ከሚባለው ነገር beyond ያሰቡ ሰዎች ናቸው። እና ማንቸስተር ዩናይትድም እንግዲህ ከባድ ነው በሚባልበት ሰዓት እሱ dreamer መሆኑ ምናልባትም ጥሩ የሚባል ለሱ እንዲሳካለት የሚያደርግ ሌላ fuel ሊሆንለት እንደሚችል ይነገራል። ሌላ ደግሞ የተናገሩ ደግሞ ከንግግሩ ከተወሰደው ነገር አንጻር እንደ team grow ለማድረግ ወይም ደግሞ ለማደግ space አለን ብሎ ነው የሚያስበው። ያ ማለት ምን ማለት ነው? አንዳንድ ጊዜ space የማይኖር ከሆነ ማደግም አይቻልም አይደለ? የግድ space ያስፈልጋልና ያ space እንዳለና በተለይም ደግሞ የቡድኑን physical aspect ወይም ደግሞ ይሄ በ physical ያላቸውን ጥንካሬ ወይም ደግሞ mentality በሚገባ ማምጣት እንዳለበትና እዛ ላይ መስራት እንዳለበትም ተናግሯል። እንግዲህ ይሄም ነገር አንድ ቡድን ማሸነፍ የሚፈልግ ከሆነ ሊያደርጋቸው የሚገባ ወይም ደግሞ ሊከተላቸው የሚገባ ነገር እንደሆነ ይጠቀሳል ማለት ነው። ሌላኛው ደግሞ ስለ ማንቸስተር ዩናይትድ ደካማ ጎን ምን ታስባለህ ተብሎ በተጠየቀበት ሰዓት እንግዲህ analyze ካደረገው ነገር አንጻር ማንቸስተር ዩናይትድ ኳሶችን ቶሎ ቶሎ lose እንደሚያደርግ ጠቅሷል። ይህም እንግዲህ ኳስ እግራቸው ስር ይገባል። እግራቸው ስር ገብቶ ግን አይቆይም፣ ወዲያው ይወጣል። ወዲያው የሚወጣ ከሆነ ሁሌ ፕረስ ለማድረግ ነው የሚሄዱት፣ ሁሌ energy ያወጣሉ። ግን አንዳንድ ጊዜ ኳሱን ያዝ አድርጎት ከኳሱ ጋር ምን ማድረግ እንዳለባቸው ማሰብ ወይም ደግሞ መስራት እንዳለባቸው ስለሚጠበቅ የማንቸስተር ዩናይትድ ከችግሮቹ መካከል አንዱ ኳስ ቶሎ ብለን እንለቃለን ወይም ደግሞ ቶሎ ብለን ኳስን እናባክናለን ወይም ደግሞ ከእግራችን ይወጣል ብሎ ተናግሮ ነበርና እዚህ ነገር ላይ በሚገባ መስራት እንዳለበት ወይም ደግሞ እንደሚሰራበትም ተናግሯል። ሌላኛው ደግሞ የተጠየቀውም ጥያቄ ምንድን ነው? ማንቸስተር ዩናይትድ ከዚህ በፊት እንደ department ወይም ደግሞ ይሄ በ transfer ቦታ ላይ የሚሰሩት የተለያየ የሚሰሩት እንትን department ኦች ጥሩ የሚባል ነገር አላሳዩም። ስለዚህ በአንተስ ጊዜ ምንድን ነው የምታስበው ወይም ደግሞ ምንድን ነው የምትለው ነገር ብሎ በተጠየቀበትም ሰዓት እንግዲህ ሁሉም አንድ ላይ መስራት እንዳለባቸው፣ ሁሉም department አንድ ላይ መሆን እንዳለባቸው እና እሱ ጥቂቱን ነገር እንደሚል ወይም ደግሞ ጥቂቱን ነገር ማድረግ እንደሚችል እና ብዙ ግን የ department ኡ ስራ እንደሆነ እንደ አጠቃላይ ወይም ደግሞ አንድ ላይ መስራት እንዳለባቸው ጠቅሷል። እንደዚሁም አያይዘው ደግሞ ተጫዋቾች ሲፈርሙ አንተ ነህ ወይ የመጨረሻ ውሳኔው የምትሰጠው ብሎ በተጠየቀበት ሰዓት የመጨረሻ ውሳኔ ብዬ ላልል እችላለሁ ወይም ደግሞ ማለት ላይጠበቅብኝ ይችላል፣ ግን ደግሞ የምንመርጣቸው ተጫዋቾች ላይ ግን ትልቅ responsibility አለኝ ብሎ ተናግሯል። ይህም እንግዲህ ይሄ delegate የማድረግ ጉዳይ ወይም ደግሞ ስራን የመከፋፈል ጉዳይ አለ አይደለ? የእሱ ትልቅ ኃላፊነት እንዳለበት ወይም ደግሞ ትልቅ responsibility እንዳለበት ግልጽ ነው። ግን ደግሞ የመጨረሻ say ወይም ደግሞ final say ኡን ግን እሱ እንደማይል ወይም ደግሞ እሱ ማለት እንደሌለበት ጠቀስ አድርጎ አልፏል ማለት ነው። ሌላኛው ደግሞ ማንቸስተር ዩናይትድ impossible job ነው ተብሎ ነው የሚታሰበው። ስለዚህ ምንድን ነው አንተ የምታስበው? እነ ሉዊ ቫናል፣ እነ ኤሪክ ቴንሃግ፣ ጆዜ ሞሪኖ የመሳሰሉት መጥተው አልተሳካላቸውም። ስለዚህ ምንድን ነው ያ ያልተሳካላቸው ነገር ተብሎ ሲናገር እንግዲህ አሁን በመጣሁበት ጊዜ እንግዲህ ምን እንዳልተሳካላቸው ማወቅ አልችልም። ሁሉም የሚገራርሙ አሰልጣኞች ናቸው። እንደነ ቫናል፣ ሞሪኖ የመሳሰሉ ትልልቅ ዋንጮችን ማሸነፍ የቻሉ፣ ትልልቅ ክለቦችን ከዚህ በፊት የማሰልጠን ልምድ ያላቸው ጨምሮ እንደነ ዴቪድ ሞይስ የመሳሰሉ ወጣት ተጫዋቾች፣ ወጣት አሰልጣኞች፣ እንደዚሁም ደግሞ የማንቸስተር ዩናይትድ legend የሆነ አጥቂ ኦሌ ጉናር ሶልሻየር ድረስ መጥቶ ሳይሳካላቸው ሄደዋል። ግን ደግሞ ይሄ ነገር ምን እንደሆነ ማወቅ አልችልም። ይሄ ነገር ላቅ አልችልም። እንግዲህ ራሴ እየሰራሁበት ሲሄድ ነው መጨረሻ ላይ መልሱን ላገኝ የምችለው እንጂ ምንድን ነው እነሱ ያልሰራላቸው የሚለው ነገር የማስብበትና ብዙ ጊዜን የማጠፋበት ነገር አይደለም ብሎ ተናግሯል። ከዛ ውጭ ደግሞ የጠየቁት የሚገርም ጥያቄ ምንድን ነው፣ በተጫዋቾች አምናለሁ ብሎ ተናግሮ ነበርና በተጫዋቾች አምናለሁ ብለህ ተናግረሃል፣ ግን ደግሞ እነዚህ ተጫዋቾች ናቸው እኮ አሰልጣኞች እንዲሰናበቱ እያደረጉ ያሉት። በተለይ አሁን ያሉ ተጫዋቾች አሰልጣኝ ኤሪክ ቴን ሃግ እንዲሰናበት ያደረጉ ናቸው። 13ኛና 14ተኛ ደረጃ ላይ ሲደርሱ ማሸነፍ አልፈለጉም ወይም ደግሞ የማሸነፍ ፍላጎት አልነበራቸውም። ስለዚህ ምን ትላለህ ተብሎ ሲነገር እንግዲህ ይሄ belief ነው ማለት የማውቀው ነገር አይደለም። እነሱ ልክ አይደለም እስኪሉ ድረስ ወይም ደግሞ በእነሱ ማመኔ ስህተት መሆኑን እስኪያሳዩኝ ድረስ እኔ በእነሱ ያለኝ ነገር belief ነው ወይም ደግሞ እምነት ስለሆነ ተጫዋቾቹ ላይ ማመን ደግሞ ግድ ነገር ነው። አሁን ላይ ሁሉም excited ነው፣ ሁሉም ነገር ሊያደርግ ፈቃደኛ ሊሆን ይችላል። ግን ነገሮች እየገፉ ሲሄዱ ትክክለኛው color ይታያል። ግን ደግሞ በአጠቃላይ ግን ልል የምፈልገው ነገር በተጫዋቾች እምነት አለኝ። እስካሁን ባየኋቸውም እንግዲህ ጥሩ የሚባል ነገር ነው እያደረገን ያለ ነው። ከዚህ በኋላ የሚሆነው ደግሞ እናያለን ብሎ ተናግሮ ነበረ። ከዛ ውጪ ተጫዋቾቹ እንደዚሁ መልሰው ስለ ተጫዋቾቹ ሲጠይቁት እንግዲህ winning mentality ያቸው የለም ወይም ደግሞ confidence ኣቸው ጠፍቷል። ስለዚህ ምንድን ነው በዚህ ጉዳይ የምታስበው ብሎ በጠየቀበት ሰዓት ይሄ ማንቸስተር ዩናይትድ ላይ ወይም ደግሞ እነዚህ ልጆች ላይ ብቻ የተፈጠረ ወይም ደግሞ የሚፈጠር ነገር አይደለም። ሁሉም ላይ ሊያጋጥም ይችል፣ የትኛውም team ላይ ሊያጋጥም የሚችል ነገር ነው። አንድ ቡድን የማያሸንፍ ከሆነ፣ እያሸነፈ ካልሆነ፣ እየተሸነፈ ከሆነ ይሄ የማሸነፍ mentality ውን ያጣል። እሱ ብቻ ሳይሆን system ኡ ላይ የማመን ጉዳይ ወይም ደግሞ system ኡ ይሰራል አይሰራም የሚለውን ነገር የማመን ጉዳይ ላይ ራሱ ትልቅ ጥያቄ ስለሚያስነሳ ይሄ የማንቸስተር ዩናይትድ ተጫዋቾች ችግር ብቻ አይደለም። ሌላውም team እንደዚሁ እየተሸነፈ ከመጣ ጥሩ የማይባሉ ነገሮችን ማሰባቸው ወይም ደግሞ mentality ያቸው ወረድ ማለቱ የማይቀር ነገር ነው። ለምሳሌ በ pressure ውስጥ ኳስን መግፋት፣ ኳስን control ማድረግና finish ማድረግ ወይም ደግሞ መጨረስ ላይችሉ ይችላሉ። ይሄ እንግዲህ የተጫዋቾቹ እንግዲህ እያሸነፉ ካልመጡ በ system ኡ ያለማመንና ምናልባት ነገሮች እየሰሩ ላይሆኑ ይችላል ብሎ ከመስጋት አንጻር ነው ብሎ ተናግሮ ነበረ። ከዛ ውጭ ደግሞ ጥሩ የሚባል ነገር ከተናገረው ነገር አንጻር ይህን ንግግር የተናገረው በጋሪ ኔቭል interview ላይ ነበረ። ምንድን ነው ብሎ የተናገረው? ስለ ታክቲኩ ጉዳይ ሲያወራው ስለ ታክቲኩ ሳይሆን መሆን ያለበት አለ፣ ሁሉም ተጫዋች አንድ idea ሊኖረው ይገባል፣ ወይም ደግሞ team ኡ እንዳጠቃላይ አንድ idea ሊኖረው ይገባል። ይሄ ማለት ምንድን ነው ብሎ በምሳሌ ሲያስረዳ ለምሳሌ የሆነ ቦታ ላይ ልክ ፕረስ እያደረግን የሆኑ ተጫዋቾች የሆነ ቦታ ላይ ኳስ ሲያገኙ idea ው ምን እንደሆነ ይታወቃል። ለምሳሌ idea ው long ball ከሆነ ተጫዋቾቹ long ball ሊሰጥ የሚችልበት ቦታ ራሳቸውን አመቻችተው ቀድመው ሩጫ ያደርጋሉ። Short pass ከሆነ ደግሞ short pass ኡ ሊመጣ የሚችልበትን ቦታ በደንብ overload፣ የ numerical advantage፣ numerical overload ሊሆን ይችላል፣ ወይም ደግሞ እዛ አካባቢ ያለ የ positional overloading ሊሆን ይችላል። እሱን በሚገባ እዛ ቦታ ላይ ሆነው ኳሱ እንዲመጣ ሊጠብቁ ይገባል። ስለዚህ ይሄ one idea የሚባለው principle ወይም ደግሞ አንድ ሀሳብ የሚለው principle በዚህ መልኩ መተግበር አለበት፣ ወይም ደግሞ team ኡ ሊኖረው የሚገባ ዋናና ወሳኝ ነገር እሱ እንደሆነ ተናግሯል። ከዛ ውጭ ግን ያለው ነገር በአንድ idea፣ በአንድ ሀሳብ እስከሄዱ ወይም ደግሞ እስከተጓዙ ድረስ በቀላሉ ተግባብቶ በቀላሉ የሚፈለገውን ውጤት ሊያመጡ እንደሚችሉ ተናግሯል። በመጨረሻም እንግዲህ በምን አይነት አሰላለፍ ሊገባ ይችላል ተብሎ predict ከሚደረገው ነገር አንጻር እንግዲህ መጀመሪያም እንደተባባልነው እሱም እንዳለውም እንግዲህ 3-4-3ቱን ሊጠቀም የሚችልበት እድል ሰፋ ያለ ነው። ስለዚህ በዚህ 3-4-3 ውስጥ እነማን ይሰለፋሉ ከተባለ እንደተነጋገርነው በ3-4-3 formation ውስጥ ሶስት የመሀል ተከላካይ ያስፈልጋል። አንድ center back ልንለው የምንችለው ወይም ደግሞ ይሄ መሀል ላይ የሚቆም አንድ ተከላካይ፣ እንደዚሁም ደግሞ በቀኝና በግራ ደግሞ ሊሆኑ የሚችሉ አንድ የግራ እግርና የቀኝ እግር ደግሞ ተጫዋች በ back three ወይም ደግሞ በሶስት ውስጥ ሊሰለፉ የሚችሉበት እድል አለ። ማንቸስተር ዩናይትድ እንግዲህ የ fitness ጉዳያቸው እርግጥ ያልሆኑ ተጫዋቾች ስላሉ እነማን exact እዛ ቦታ ላይ ይኖራሉ ተብሎ መገመት ወይም ደግሞ ማረጋገጡ ላይቻል ይችላል። ግን ደግሞ እንደ ሌኒ ዮሮ፣ ማቲያስ ዴሊክት እና ሊሳንድሮ ማርቲኔዝ ምናልባትም ለዚህ ቦታ በደንብ fit እስከሆኑ ድረስ ሊመጡ ሊገቡ የሚችሉበት እድል ይኖራል። ከዛ ውጭ ደግሞ ከአራቱ አማካኞች መካከል ሁለት wing back ኦች አሉ። በ wing back ኡ በኩል ደግሞ ዲያጎ ዳሎና ኑሰይር ማዝራዊ ያን ቦታ ሊሸፍኑ ይችላሉ። መሀል ላይ ደግሞ እንደዚሁ እንደነ ኡጋርቴ የመሳሰሉት ካሴሚሮ ወይም ደግሞ ኮቢ ሜኑ እንደዚሁም fit መሆን የሚችል ከሆነ እዛ ቦታ ሊጀምር የሚችልበት እድል አለ ማለት ነው። ከዛ ውጭ ሁለቱ 8 ቁጥሮች የሚሆኑት ደግሞ እንግዲህ እዛ ቦታ ላይ ምናልባትም በቀኝ በኩል በቀኝ 8 ቁጥር በኩል ደግሞ ምናልባትም ብሩኖ ፈርናንዴዝ እዛ ቦታ ላይ ሊሰለፍ የሚችልበት እድል አለ። ከዛ ውጭም እንግዲህ እንደዚሁ እንደነ ማርከስ ራሽፎርድ፣ እንደነ ጋርናቾ የመሳሰሉት ወይም ደግሞ ሜሰን ማውንት የመሳሰሉት ተጫዋቾች ደግሞ ሌላኛውን side ይዘው ሊጀምሩ የሚችሉበት እድል አለ። በ9 ቁጥር ቦታ ላይ እንግዲህ ራስሙስ ሆይሉንድ እንደሚኖር ይጠበቃል። ምክንያቱም ጆሹዋ ዘርክዚ ሀሰተኛ 9 ቁጥር ስለሆነ በዚህ system ውስጥ ደግሞ ሀሰተኛ 9 ቁጥር ሳይሆን real 9 ቁጥሮች ናቸው ቦታ የሚያገኙት። ስለዚህ እዛ ቦታ ላይ ሊኖር የሚችለው ራስሙስ ሆይሉንድ ነው ተብሎ ይጠበቃል ማለት ነው። እንግዲህ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር የሚያደርጉት የመጀመሪያ የፕሪሚየር ሊግ የሩበን አሞሪም የፕሪሚየር ሊግ ጨዋታ እንግዲህ በዚህ መልኩ pre-match analysis ሰርተናል። ስለ ፕሮግራሙ ያላችሁን ሀሳብ አስተያየት በ comment section ላይ አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ።